ሚድሮክ ኢንቨስትመንት ግሩፕ በሐዋሳ ከተማ ያስገነባውን የሎሊ ቺፕስ ፋብሪካ አስመርቋል። የሚድሮክ ኢንቨስትመንት ግሩፕ አካል የሆነው የሐዋሳ አግሪ ማኑፋክቸሪንግ የግል ማህበር ፋብሪካ ነው በሐዋሳ ከተማ ለምረቃ የበቃው። ፋብሪካው በቀን 36 ቶን የድንች ቺፕስን በማምረት ለደንበኞቹ የሚያቀርብ ሲሆን፣ የድንች ምርቱ ደህንነቱ በላብራቶሪ ፍተሻ ተደርጎ የተረጋገጠ እንደሆነም ተመላክቷል። በምረቃ ስነ ስርዓቱ ላይ ተገኝተው ንግግር ያደረጉት የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ጀማል አህመድ ይህ ፋብሪካ በከተማው ከሚገነቡ የምግብ ኢንዱስትሪ ዞን መካከል የመጀመሪያው ምዕራፍ እንደሆነ ገልጿል። በቀጣይም ሌሎች ሁለት ፋብሪካዎች እንደሚከፈቱም ነው ዋና ስራ አስፈጻሚው የተናገሩት።
ይሄ ፋብሪካ የመጀመሪያው phase ሲሆን በዚህ ቅጥር ግቢ ውስጥ ሶስት phase ኦች ያሉት ኢንቨስትመንቶች ይኖረናል። የሁለተኛው phase በአዲሱ ዓመት በ2015 የሚደረግ ሲሆን የሚቀጥለው ደግሞ በ2015-16 ይደረጋል። የማኑፋክቸሪንግ ኢንዱስትሪዎች ላይ የሚደረግ ኢንቨስትመንት ለባለቤቱ ከሚሰጠው ጥቅም ባለፈ ለሀገር የሚሰጠው ጥቅም የተለየ ጸጋ ነው።
ፋብሪካው ከኢኮኖሚ ፋይዳው ባሻገር ለ242 ዜጎች የስራ ዕድል እንደፈጠረም ዋና ስራ አስፈጻሚው ገልጿል።
ኢኮኖሚ ፋይዳው ባለፈ ይሄ መጀመሪያ የምናስመርቀው ፋብሪካችን 242 የከተማውን ወጣቶች የስራ እድል ፈጥሯል። በሁለተኛው እና በሶስተኛው phase ደግሞ በብዙ መቶዎች የስራ እድል ይፈጥራል።
የሲዳማ ክልል ንግድና ኢንዱስትሪ ቢሮ ኃላፊ አሻግሬ ጀንበሩ በበኩላቸው አሁን ላይ የተመረቀው ፋብሪካ የአምራች ኢንዱስትሪው ዘርፍ እየተነቃቃ መምጣቱን አመላካች ነው ያሉ ሲሆን፣ ባለሀብቶች በዘርፉ ላይ እንዲሰማሩ ጥሪ አቅርበዋል።
የሀገራችን እድገት ሲፋጠን የሀገራችን ኢኮኖሚ ያድጋል። ኢኮኖሚያችን ሲያድግ የቤተሰብ ብልጽግናችን መሰረቱ የተስተካከለ ይሆናል። ስለዚህ ያለውን እድል በመጠቀም በሲዳማ ክልልም ይሁን ሌሎች አካባቢ ያላችሁ ባለሀብቶች ወደ ክልላችን በመምጣት በማቀነባበሪያው ዘርፍ እንድትሰማሩ በክልሉ ንግድ ኢንዱስትሪ ቢሮና በክልሉ መንግስት ስም ጥሪዬን አስተላልፋለሁ።
የኢንዱስትሪ ልማት ለሀገር ያለው ፋይዳ የጎላ ነው ያሉት ደግሞ የሐዋሳ ከተማ ከንቲባ ጸጋዬ ቱኬ ከተማ አስተዳደሩ ለኢንቨስትመንት ምቹ ሁኔታ ለመፍጠር እየሰራ እንደሚገኝ ተናግረዋል።
ቀጣይም ከተማችን የኢንቨስትመንት የቱሪዝም ማዕከል እንዲሆን፣ ተመራጭና ተወዳዳሪ እንዲሆን፣ የተሻለ ኢንቨስትመንት፣ የተሻለ እውቀትና ሀብት ወደ ከተማችን መሳብ እንዲችል ከተማ አስተዳደሩ ይህን ስራ በሚገባ እየሰራ ስለሆነ በቅርቡ በተመሳሳይ እንደዚህ አይነት ፕሮጀክቶች እየተመረቁ፣ እንደዚህ አይነት ፕሮጀክቶች ወደ ከተማችን እየመጡ ሐዋሳችን የዚህ ዘርፍ ተመራጭ ከተማ ትሆናለች ብለን እየሰራን ያለ ነው።
ሚድሮክ ኢንቨስትመንት ግሩፕ እያከናወነ የሚገኛቸውን በርካታ የልማት ስራዎች አጠናክሮ እንደሚቀጥል አስታውቋል።